የሙዚቃ ሕይወቱ ጅምር የባህል ሙዚቃ መሳሪያዎች ናቸው። በተለይ ደግሞ ክራርና ማሲንቆ። ለበርካታ ዓመታት በእነዚህ የባህል የሙዚቃ መሳሪያዎች ካገለገለ በኋላ ቀጥታ ወደ ዘመናዊ የሙዚቃ ስልት በመግባት በሀገራችን ታሪክ ታይቶ በማይታወቅ ደረጃ ማለት ይቻላል ረዘም ላለ ጊዜ ሳክስፎንን ተጫውቷል። አርቲስት ጌታቸው መኩሪያ። ነጮቹ የእሱን የትንፋሽ ርዝመትና ነፍስ ዘርቶባቸው የሚያወጣቸውን ዜማዎች መስማት የጀመሩት ጌታቸው በእድሜ ገፋ ብሎ ቢሆንም እጃቸውን ከፍ አድርገው አጨበጨቡለት። በደስታ ጩኸት አንቆለጳጰሱት።
I mean, we come from two completely different.
ሁለታችንም የመጣነው ከሁለት የተለያዩ ዓለም ሀገራት ነው፣ ከሁለት የቋንቋ ተናጋሪ። ነገር ግን ወደ ስራችን ስንመጣ አስደናቂ መናበብ በሁለታችን መካከል ተፈጠረ። አሁን በእኛና በጌታቸው መካከል ያለው መግባባት መግለጽ ከምችለው በላይ ነው።
ጌታቸው መኩሪያ ረዘም ላለ ጊዜ ከሀገራችን የሙዚቃ ፈርጦች ጋር ሰርቷል። በፕሮፌሽናልነት በ1941 በማዘጋጃ ቤት ተቀጥሮ ማገልገል ጀመረ። ከዚህ ጊዜ ጀምሮ በድንቅ ብቃቱ፣ በግሩም እንቅስቃሴውና ሽለላው ለበርካታ ዓመታት በተለያዩ መድረኮች ላይ ነገሰበት። ሳክስፎንን ስናስብ ጌታቸውን፣ ጌታቸውን ስናስብ ሳክስፎንን ማዛመድ የሙዚቃ አፍቃሪው ልምድ ሆኖ ዘመናት ተቆጠሩ። አርቲስት ጌታቸው መኩሪያ ለወጣቱ ትውልድ የትናንቷ ኢትዮጵያ የሀገር ፍቅር ምን እንደሆነ በፋኖ ያሳየ፣ በለበሰው ጎፈር ግዳይ እንደጣለ የተውረገረገ፣ በትንፋሹ ብርታትና አይበገሬነት ያወረሰ የመድረክ ፈርጥ ነበር። ጌታቸው ከበርካታ የመድረክ ስራዎቹ በተጨማሪ ንጉስ of Ethiopia እና ሞህ አንበሳ ከሰራቸውና ለሕዝብ ተደራሽ ካደረጋቸው አልበሞች ውስጥ ጥቂቶቹ ናቸው። ከጥቂት ዓመታት በፊት እድሜና እርጅናው ሳይገድበው በኔዘርላንድ፣ በፈረንሳይ፣ በቤልጅየምና በበርካታ የአውሮፓ ከተሞች መድረክ ላይ ስራዎቹን አቅርቧል። ስራዎቹ ደግሞ እንኳን ለሀገሬው ነጮቹንም በትዝታ የሚኮረኩር፣ ወደኋላ የሚያስጋልብ፣ በተስፋ ወደፊት የሚነሽጥ፣ ስሜትን ፈንቅሎ በሐሴት የሚሞላ ትንፋሽ ባለቤት ነበር አርቲስት ጌታቸው መኩሪያ። አርቲስት ጌታቸውና ሳክስፎን እስከ መጨረሻው ድረስ ላይለያዩ ቃል የተገባቡ ይመስል ለረዥም ጊዜ አብረው ቆዩ።
ጌታቸው እስከ እስትንፋሴ መጨረሻ ድረስ ከኔ ጋር አብራ ትቆያለች ብሎ ቃል የገባላትን ሳክስፎንን ሊለያት ሲቃረብ አልጋ ላይ ዋለ። ይህ አንጋፋ የዘመናችን ኢትዮጵያዊ የሳክስፎን ንጉሥ ተብሎ የተመሰከረለት ሰው ግን ሰንበትበት ያለበትን አልጋ ሳይለቅ የሚወደውን የሙዚቃ ስራና የሙዚቃ ታዳሚ አድናቂዎቹን ተሰናብቶ ላይመለስ በ83 ዓመቱ ከዚች ዓለም በሞት ተለየ። በቃ ይኸው ነው። ስራዎቹ ሕያው ሆነው የራሱን አሻራ አሳርፎ ተሰናበተን። አርቲስት ጌታቸው መኩሪያ። ኢቢኤስ ቴሌቪዥን በአርቲስት ጌታቸው መኩሪያ ሞት የተሰማውን ሀዘን ይገልጻል።